ጎጃሙ የእንቅስቃሴ ገደብ ተነሳ ሲባል በሰሜን ሸዋ ደግሞ የእንቅስቃሴ ገደብ በፋኖ ታጣቂዎች ተጥሏል። በዚህ በኩል የኢትዮጵያ መከላከያ ሰራዊት የክልሉን የጸጥታ ኃይል ለማጠናከር ከፍተኛ ቁጥር ያለው የሚሊሻ ኃይል እያሰለጠነ ነው የሚገኘው። በወዲያ ደግሞ ለህልውና ትግል ዱር ቤቴ ብለናል ያሉት የፋኖ አመራሮች እየተሻኮቱ ነው። ከሰሞኑ የጎጃም ፋኖ አዛዥ ዘመነ ካሴ ደጋፊዎች እስክንድር የሲአይኤ ተላላኪ ነው የሚል መረጃ እያናፈሱበት ነው። ከሰሞኑ እንደ አዲስ ያገረሸው የፋኖ አመራሮች የስልጣን ሽኩቻ በማህበራዊ ሚዲያዎች ላይ ትኩረትን እየሳበ ሲሆን፣ በእርግጥ የፋኖ አመራሮች ጫካ የከተሙት ለስልጣን ነው ወይስ ለህልውና ትግል አስብሏል። ከሀገር ውጭ ያሉ የቡድኑ ደጋፊዎችም ለሁለት ተከፍለው ለቃላት እየተጠዛጠዙ ነው። በዚህ መሃል የህልውና የተባለው ትግል ተረስተዋል። ከፋኖ አመራሮች ሽኩቻ ጎን ለጎን በክልሉ የበረቱ ውጊያዎች እንደቀጠሉ ናቸው። በተለይም በሰሜን ሸዋ፣ በጎጃምና በደቡብ ጎንደር ቀጠና የበረታ የሚባል ውጊያ አለ። መከላከያ ሰራዊትም በጎጃምና ደቡብ ጎንደር ሁሉም ዞኖች ጠንካራ ኦፕሬሽን እያደረገ እንደሆነ ገልጿል። ጎን ለጎንም የሚሊሻ ኃይሎችን በስፋት እያሰለጠንና እያስመረቀ መሆኑን ገልጿል። ይህን ተከትሎ ታዲያ መከላከያ የክልሉን ኦፕሬሽን አጠናኮ ክልሉን ለክልሉ የጸጥታ ኃይል አስረክቦ ሊወጣ ነው ወይ የሚሉ ጥያቄዎችን አስነስቷል። በአማራ ክልል በመንግስት የጸጥታ ኃይሎችና በፋኖ ታጣቂዎች መካከል ዓመት ከመንፈቅ ገደማ የደረሰው ውጊያ መቋጫ አላገኘም። ተፋላሚዎቹ በክልሉ ያለውን የጸጥታ ችግር በንግግር ከመፍታት አሁንም ምርጫቸውን ጦርነት አድርገው ገፍተውበታል። በክልሉ በመንግስትና በፋኖ ታጣቂዎች መካከል በቀጥታ የሚደረገው ውጊያ ከሚደርሰው ሰብአዊና ቁሳዊ ጉዳት በተጨማሪ በክልሉ በቀጠናው እየተከፋፈለ የሚጣለው የእንቅስቃሴ ገደብ ማህበራዊ ቀውሱን ማባባሱን ዶይቼ ቬለ በተለያዩ ጊዜያት ያነጋገራቸው የክልሉ ነዋሪዎች ምስክርነታቸውን ሰጥተዋል። ባለፈው ዓመት በጦርነት ውስጥ በክልሉ በመንግስትም ሆነ በታጣቂ ቡድኑ በተለያዩ ጊዜያት የእንቅስቃሴ እቀባዎች ተጥለው ነዋሪዎች ለእንግልት አጋልጠው ማለፋቸው ነው የሚነገረው። እርምጃው በዚህ ዓመትም ቀጥሎ ያለፉትን 8 ቀናት በእንቅስቃሴ እቀባ ውስጥ የነበሩት የጎጃም አካባቢዎች ከዛሬ ማክሰኞ እቀባው እንደተነሳላቸው የአማራ ፋኖ በጎጃም አስታውቋል። የአማራ ፋኖ በጎጃም የህዝብ ግንኙነት መምሪያ ምክትል ኃላፊ ለዶይቼ ቬለ የገለጹት አቶ ዮሐንስ አለማየሁ እገዳው ከዚህ በላይ መቀጠሉ በህዝብ ማህበራዊና ኢኮኖሚያዊ እንቅስቃሴዎች ላይ የሚደርሰውን ጫና በማገናዘብ ከዛሬ ጀምሮ የእንቅስቃሴ ገደብ ተነስቷል ብለዋል። ይህ በእንዲህ እንዳለ ከትናንት ሰኞ ጀምሮ በማህበራዊ መገናኛ ዘዴዎች የሚንሸራሸሩ መረጃዎች እንደሚያመላክቱት በአማራ ክልል ሰሜን ሸዋ አካባቢ ሌላ የእንቅስቃሴ እቀባ መጣሉ ነው። ይህንን ጨምሮ በክልሉ በተደጋጋሚ የሚጣሉ የመጓጓዣ እቀባዎች ከጦርነቱ በተጨማሪ በክልሉ ነዋሪዎች ብሎም በአጠቃላይ በሀገሪቱ ኢኮኖሚያዊና ማህበራዊ መስተጋብር ላይ አሉታዊ ተጽዕኖ ማሳደራቸው አይቀርም። በክልሉ እየተካሄደ ባለው ውጊያ ውስጥ የሚጣሉ የእንቅስቃሴ እቀባዎች በህዝቡ ላይ የሚያደርሱት ጉዳት እየጨመረ ነው። ለወትሮም በኢትዮጵያ ወቅቱ የመኸር አዝመራ የሚሰበሰብበት መሆኑ ይታወቃል። እንደሌላው የአገሪቱ ክፍሎች ሁሉ በአማራ ክልልም የደረሰው ጤፍ የሚታጨድበት፣ ያሸተው ስንዴና ገብስ የሚከመርበት ወቅት ነበር። እንዳለመታደል ሆኖ ግን ለወትሮ ትርፍ አምራች የሚባሉ የጎጃም አካባቢዎች ጎተራ ስላስገቡት ጤፍ ሳይሆን ስላስተናገዱት ግጭት የሚነገርላቸው ቦታዎች ሆነዋል። የምንጃር ጤፍና የሰሜን ሸዋ ሽምብራ እሸት ሳይሆን የእነዚህን አካባቢዎች የጦር ግንባር የመሆን ጉዳይ የዜና ርዕስ መሆን ከጀመረ ሰነባብቷል። በወሎና በጎንደር ስለታፈሰው አዝመራና ምርት ሳይሆን በእነዚህ አካባቢዎች ተራሮች ስለተለቀሙ አስክሬኖች ጎልቶ መነገር ከጀመረ ከርሟል። በአማራ ክልል መንግስት ከፋኖ ጋር የሚያደርገው ውጊያ ከአንድ ዓመት በላይ ሆኖታል። በዚሁ ጊዜ የክልሉ ቀውስና ምስቅልቅል ሲባባስ ነው የታየው። በጣም ብዙ ሕዝብ የሚኖርበት ለሀገሪቱ ከፍተኛ እምቅ የኢኮኖሚ ምንጭ የሆነው የአማራ ክልል ሙሉ ለሙሉ ሊባል በሚችል ደረጃ ሰላም ውሎ ማደር ከራቀው ቆየት ብሏል። የአማራ ክልል እዚህ ቀውስ ውስጥ እንዴት ሊገባ እንደቻለ በርካቶች ዛሬም ይጠይቃሉ። መንግስት ከፋኖ ኃይሎች ጋር ወደ ለየለት ጦርነት እንዴት እንደገባ ብቻ ሳይሆን ግጭቱ ተባብሶ በዚሁ ከቀጠለ ወዴት ሊያመራ እንደሚችልና መውጫ መንገዱ ምን እንደሆነ በርካቶች ያነሳሉ። ከዚሁ ጎን ለጎን ችግሩ በውል ተለይቶ ተገቢ ብይን ተሰጥቶታል ወይ የሚል ጥያቄም አብሮ ይነሳል። በመንግስት በኩል ፋኖ የጀመረው የትጥቅ ትግል ዓላማ የለሽ የዘረፋ፣ የወንብድና አለፍ ሲልም የሽፍታነት ተግባር ተደርጎ ነው የሚገለጸው። በተቃራኒው በፋኖና በደጋፊዎቹ ወገን ደግሞ የትጥቅ ትግሉ የአማራ ሕዝብ የገጠመውን የህልውና አደጋ ለመመከት የሚደረግ በሚል ነው የሚቀርበው። ይህ በሁለት ጽንፍ የቆመ ፍጹም የሚቃረን አመለካከት በምን መንገድ ነው ሊታረቅ የሚችለው? ሚሊዮኖችን ከስጋት ለማላቀቅና የክልሉን ቀውስ ለማስቆም ይበጃል በሚል የሚቀርቡ ጅምር የሰላም ውጥኖችን ፈር ለማስያዝ ከሁሉም አቅጣጫ የሚሰጡ ሀሳቦችን በወጉ ማስቀመጥ ተገቢ ይሆናል። አሁን ይህ ሁሉ ሰው እያለቀ ያለውና ሰፊውን ክልል በጦርነት እየደቀቀ የሚገኘው ዓላማ በሌለው ግጭት ነው ወይ የሚለው ጉዳይ በብዙዎች ዘንድ የሚከለስ ነው። ለዚህ ጉዳይ መልስ ማፈላለጉ ደግሞ በሁሉም ተፋላሚ ኃይሎች ወገን የሰላም ሐሳብ ካለ ጉዳዩ ምቹ መደላድል ይፈጥራል ተብሎ ነው የሚገመተው። በቅርቡ በመንግስት ከፍተኛ አመራሮችና ፖለቲከኞች ስለ ፋኖ የተሰጡ ብይኖች መንግስት በአሁኑ ወቅት በአማራ ክልል ያለውን ቀውስ የሚያይበትን መንገድ የሚጠቁሙ ነበሩ። ከነዚህም ከፍተኛ አመራሮች አንዱ የሆኑት የጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ በቅርቡ ከአንድ ሚዲያ ጋር ባደረጉት ቆይታ ስለ ፋኖ አነሳስ፣ ስለ ክልሉ ቀውስና በምን መንገድ ለመፍታት እንደታሰበ ሰፊ ትንተና አቅርበዋል። ፋኖ ከሰሜን ኢትዮጵያው ጦርነት መቀስቀስ በፊት ጀምሮም ሲደራጅ ነበር። በጦርነቱ ውስጥና በኋላም ሲደራጅ የነበረ ኃይል ነው። መጀመሪያ ለውጡ ሲመጣ የራሱን ትርክት ፈጥሮ የፈለገውን ነገር የሚያስፈጽምለት መንግስት የመጣ መስሎት መንግስትን ሲደግፍ ቆየ። እርሱ ያሰበው ሳይሆን ሲቀር ግን መሰባሰብና መደራጀት ጀመረ። መንግስትን ደጋፊ መስሎ መንግስትን ከውስጥ መቦርቦር ጀመረ። መንግስትን ከጀርባ የመምታት ስራ ላይም ተሰማራ በማለት የፋኖን አነሳስ ይገልጹታል። ሲጀመርም ፋኖ ከህወሓት ጋር ግንኙነት የለውም። ነገር ግን የህወሓት ኤጀንቶች በዚሁ ኃይል ውስጥ ገብተዋል። የህወሓት መጠቀሚያ የሆኑ ግለሰቦችና ቡድኖች በዚህ ኃይል ውስጥ ገብተዋል። ፋኖ የሚባለው ነገር የመጣው መንግስትን በመደገፍ ከመንግስት ጎን እዘምታለሁ በሚል ነው። መንግስትን ደጋፊ መስሎ በመሰለፍ ነገር ግን በጦርነት ውስጥ የፋኖን አቅም አጠናክሮ የመውጣት ስራ ነው የተሰራው። ከወያኔም ሆነ ከመንግስት የተገኘውን ካልተገኘም ደግሞ ገድለህ መውሰድ፣ መታጠቅና መደራጀት ነው ዓላማው በማለት በአማራ ክልል የሚንቀሳቀሰውን ኃይል ይፈርጁታል። ሆኖም የፋኖ ኃይል ከህወሓት ጋር የተለያየ መሆኑን ነው ፊልድ ማርሻሉ ቀጥለው ያሰመሩበት። የህወሓት ትርክትና የነሱ ትርክት የተለያየ ነው፣ በትርክት ፈጽሞ አይገናኙም በማለት ሁለቱ ኃይሎች በጋራ ለመቆም የሚያስችል ዓላማም ሆነ ሌላ መመሳሰል እንደሌላቸው ተናግረዋል። ፋኖ ከነ ብርጋዴር ጀነራል አሳምነው ጽጌ ከነበሩ ጊዜ ጀምሮ የፖለቲካ ዝግጅት ሲያደርግ የቆየ ነው የሚሉት ጠቅላይ ኢታማዦር ሹሙ በጦርነቱ ወቅት ደግሞ ከመንግስት ጎን በመሰለፍ ራሱን በመሳሪያ ሲያጠናክር መቆየቱን ነው የገለጹት። የአብን፣ የግንቦት ሰባት፣ የብአዴን አባላት ጭምር የፈጠሩት የፖለቲካ ጮሌ ነው ብለውታል። መንግስት ትከሻ ላይ ተለጥፎ መንግስትን ለመገልበጥ ሲደረግ የቆየ ሴራ ነውም ሲሉ አክለዋል። ትጥቅ መፍታት ነው የግጭቱ መነሻ የሚለው ሐሰት ነው፣ ሁሉም ክልል ነው ትጥቅ ይፍታ የተባለው የሚል ትንተና ስለ ፋኖ ያቀረቡት ፊልድ ማርሻሉ ፋኖ ተገዶ ወይም አቅም አጥቶ ወደ ሰላም እስኪመጣ ጦርነቱ አይቆምም በማለት ተደምጠዋል። በአማራ ክልል ለሚንቀሳቀሱ የፋኖ ኃይሎች ጃውሳ የሚል ለዝርፊያ ቡድን አቻ የሆነ ስያሜ በማውጣት የሚጠቀሱ የጠቅላይ ሚኒስትሩ የማህበራዊ ዘርፍ አማካሪ ሚኒስትር ሙዓዘ ጥበባት ዳንኤል ክብረት በበኩላቸው ከፊልድ ማርሻሉ ተቃራኒ በሆነ ሁኔታ ጃውሳን የመሰረተው ራሱ ህወሓት ነው የሚል ድምዳሜ ነው የሰጡት። ህወሓት መቀለና አዲስ አበባ ላይ የተከለውን መሰረቱን በመጠቀም ለውጡን ለማኮልሸት ሲንቀሳቀስ አማራና አፋር ክልሎችን መረማመጃዎቹ ማድረግ እንዳለበት አመነ። ለዚህ ሲባል በአማራ ክልል እንደ ቤተ አማራ ያሉ ንቅናቄዎችን እንደፈጠረም ከዚህ ተነስተው ነው ጃውሳና የተለያዩ ኃይሎች የተፈለፈሉት ብለዋል። ህወሓት የፖለቲካ፣ የሎጂስቲክ፣ የሚዲያና የፕሮፓጋንዳ ድጋፍ ሲያደርግ ነው የቆየው የሚል ትንተና ዳንኤል አቅርበዋል። አክለውም ህወሓት የፈጠረው ነው ያሉት የፋኖ ኃይል በአማራ ክልል ሰኔ 15 ቀን 2011 ዓ.ም ያጋጠመው መፈንቅለ መንግስትና መገዳደል ልክፍት የተጠናወተው ለውጥ አደናቃፊ ሾተላይ ኃይል ነው ይሉታል። ሸፈትን የሚሉ አካላት በሐሳብ ክርክር ሳይሆን በመገዳደል የሚያምኑ ናቸው። የሰኔ 15ቱ ልክፍት የተናጣቸው በመሆኑ አመራሩንና ሀሳቢውን ሰው ይገድላሉ፣ እኔንም ቢሆን ብናገኝህ እንገድልሃለን ነው የሚሉት ሲሉ የተናገሩት ዳንኤል የፋኖ ኃይሎች በክልሉና በፌዴራል መንግስቱ የቀረበላቸውን የእንነጋገር ጥሪም እንዳልተቀበሉት ጠቅሰዋል። በቅርቡ ከአንድ ሚዲያ ጋር ሰፊ ቆይታ ያደረጉት የፍልስፍና ምሁሩ ዶክተር ዳኛቸው አሰፋ በበኩላቸው የፋኖ ትግል ሐሳብ የለሽ በመሆኑ ሐሳብ ሊያሻግር የማይችል ነው በማለት ገልጸውት ነበር። አማራ ከወልቃይት ጠገዴ፣ ጠለምትና ራያ ጉዳዮች በዘለለ የህልውና አደጋ አጋጥሞታል ሊያስብል የሚችል ጉዳይ አለመኖሩን ተናግረዋል። አማራ በተለያዩ የኢትዮጵያ ክፍሎች መገደሉ፣ መፈናቀሉና ወደ አዲስ አበባ እንዳይገባ መደረጉ የብሶትና የቁጭት ምንጭ ሊሆን እንደሚችል ገልጸው ይሁን እንጂ ይህ ብቻ ተይዞ መሰረታዊ የመታገያ መነሻ ሳይኖረው ወደ ትጥቅ ትግል መግባት ዞሮ ዞሮ ሐሳብ የለሽ ትግል መሆኑን ነው ያስረዱት። በዚህ ጉዳይ ላይ ማብራሪያ የተጠየቁት አሜሪካ ነዋሪ የሆኑት ዶክተር ዮናስ ብሩ ፋኖ ንቅናቄ መጀመሩም ሆነ የአማራ ሕዝብ ጥያቄ ማንሳቱ ከበቂ በላይ መነሻ ምክንያት ያለው ነው ይላሉ። ባለፉት 30 ዓመታት ከማንም በከፋ ሁኔታ የአማራ ሕዝብ ወይም የአማራ ክልል መበደሉን የዓለም ባንክን subnational ጥናት አጣቅሰው ይገልጻሉ። በክልል ደረጃ በተደረጉ ጥናቶች የአማራ ክልል በትምህርት፣ በጤና፣ በመሰረተ ልማት በጣም የተጎዳ መሆኑን ተረጋግጧል ይላሉ። ክልሉ በተፈጥሮ ሀብትም ሆነ በእርሻ ምርታማነት አቅም ከሌሎች ክልሎች የማያንስ ቢሆንም ነገር ግን ድህነትና ራብ የጠናበት አካባቢ ነው ይሉታል። ይህ ታስቦበት ሲካሄድ የቆየ አማራውን በኢኮኖሚ በማዳከም በፖለቲካ ማዳከም ነው ተብሎ የተሰራበት ነው። አማራውን በኢኮኖሚ ካላዳከም ነው በፖለቲካ ማናዳክመውም የሚል የፖለቲካ ሀሳቢ በህወሓት መራሹ የኢህአዴግ ዘመን ነበር። አሁን በብልጽግና ዘመን ደግሞ አማራው ድሃም ሆኖ መኖር እንዳይችል የማድረግ ስራ ነው የሚሰራው። የቀደሙት ከነድህነቱ ትተውት ነበር። አሁኖቹ ግን ድሃውን አማራም እንዲገደልና እንዲፈናቀል ነው የፈረዱበት። በቀደመውም ሆነ በአሁኑ ከአማራ ህዝብ ጋር ጸብ የለንም ከጽንፈኛው የአማራ ሊቃን ጋር እንጂ ይባላል። ሲገደልና ሲፈናቀል የምናየው ግን ድሃው ህዝብ እንጂ ሊቃኑ አይደለም በማለት ገልጸውታል። ይህ የፈጠረው ብሶት ሳያንስ አማራ ተንቀሳቅሶ እንዳይሰራ ወደ አዲስ አበባ እንኳን እንዳይገባ መደረጉን አመላክተዋል። ይህ ሁሉ ለመታገያ መነሻ እንደሆነም ጠቁመዋል። በዚህ ላይ ደግሞ ሌሎች ክልሎች ትጥቅ ሳይፈቱ የአማራ ክልልን ልዩ ኃይል ትጥቅ ለማስፈታት ርብርብ መደረጉ ግጭቱን አስነስቶታል ይላሉ። ፋኖች ምክንያት የላቸውም የሚለው ነገር ውሃ አያነሳም። የኔን የከዚህ ቀደም ንግግር ጠቅሰው እነዳኛቸው ፋኖ ሐሳብ የለውም፣ ሐሳብ ማሻገርም አይችልም ለማለት ቢጠቀሙበትም ነገር ግን የአማራ ትግል ምክንያት የለሽ ነው ለማለት አሳማኝ አይሆንም። ምክንያት ወይ መነሻ የለውም ብሎ የሚደመድም ካለ እርሱ መንግስት ብቻ ነው። መንግስት ደግሞ የራሱ ፍላጎት አለው በማለት ነው ዶክተር ዮናስ የገለጹት። በአንድ ወቅት በጠቅላይ ሚኒስትሩ የተሰየመው የኢኮኖሚ አማካሪ ምክር ቤት ሰብሳቢ የነበሩት የፖለቲካና የኢኮኖሚ ምሁር ዶክተር ዮናስ ገለጻቸውን ሲቀጥሉም የአማራ ትግል የህልውና ትግል አይደለም የሚሉ ሰዎችን ይቃወማሉ። በመሰረታዊነት የሰብአዊ መብቶቹንና የኢኮኖሚ ነጻነቶቹን በተለያዩ ምክንያቶች እየተነጠቀ ያለ አንድ ማህበረሰብ የህልውና ፈተና አላጋጠመውም ከተባለ ሌላ ምን አጋጠመው ሊባል ነው። ብዙ ሰው ህዝቡ እስኪያልቅ ድረስ የዘር ማጥፋት genocide በሚባል ደረጃ ካልተካሄደበት በስተቀር የህልውና አደጋ አጋጥሞታል የሚለውን መቀበል አይፈልግም። ሆኖም ኢትዮጵያ ውስጥ በሰብአዊነት ላይ ያነጣጠሩ እንዲሁም የጦር ወንጀሎች የመሳሰሉት እንጂ የዘር ማጥፋት የሚባል የመጨረሻ ከባድ ወንጀል መካሄዱን ማንም ማስረጃ እስካሁን አላቀረበም። ይህም ቢሆን ግን በአማራው ላይ የህልውና አደጋ ወይም existential threat አጋጥሞታል ለማለት ያ ህዝብ ላይ የዘር ማጥፋት እስኪደርስበት መጠበቅ የለበትም። በሁሉም አቅጣጫ ማለትም በፖለቲካ፣ በኢኮኖሚም ሆነ በማህበራዊ ዘርፍ ረገድ እረፍት እንዲያጣና እንዳይኖር ከተፈረደበት ከዚህ በላይ የህልውና አደጋ አጋጥሞታል ለማለት የሚያስችል ሁኔታ ሊኖር አይችልም በማለት አስረድተዋል።